ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ እኔ ጆን ነኝ። ይህ ጆን ፒክቸርስ ነው። ዛሬ ደግሞ ከስቱዲዮ ወጣ ብለን የተለያዩ ቦታዎች ላይ እየዞርን አስገራሚና አስቂኝ ጥያቄዎችን እየዞርን እንጠይቃለን። ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። ይመቻችሁ። ስምሽን ማን ልበል?
ስሜ ናቲ ይባላል።
ስዩም።
ስሜ በረከት።
Okay ናቲ። እሺ፣ አንድ አምስት ጥያቄዎች አሉኝ እጠይቅሻለሁ። ከመለስክ ማለት ሽልማት አለ።
እሺ፣ ደስ ይለኛል።
እሺ፣ የኢትዮጵያ ዋና ከተማ ስንት ናቸው?
የኢትዮጵያ ዋና ከተማ ኢትዮጵያ ሁለት ለምን አንድ ነው።
አንድ ነው።
ዋና ከተማ የሀገሪቱ ዋና ከተማ ነው።
ስንት ናቸው?
የፌዴራሉ ከተማ ሁለት ናቸው። ድሬዳዋና አዲስ አበባ። አዲስ አበባ ደግሞ
አይ፣ ዋና ከተማ ዋና የሚባል ከተማ ስንት ናቸው?
አንድ ነው።
ማን?
አዲስ አበባ።
ዋና ከተማ
ስንት አላት? ስማቸውስ?
ዋና ከተማ አዲስ አበባ አይደለች ያለችው? ማለት አዎ፣ አዲስ አበባ ነች።
እርግጠኛ ነሽ?
ኢትዮጵያ አዲስ አበባ ነው ያላት።
እሺ፣ ኢትዮጵያ ከአዲስ አበባ በስንት ኪሎ ሜትር ርቀት ውስጥ ትገኛለች?
ኢትዮጵያ ከአዲስ አበባ ስንት በእግር ነው በመኪና?
በዳዴም ትችያለሽ አንቺ እንደ ሙድሽ።
ስገምተው ወደ 1000 ምናምን ይመስለኛል።
ኪሎ ሜትር።
ኪሎ ሜትር አዎ። ከዛ የሚበልጥ አይመስለኝም ከ1000።
ቅርብ ነው ማለት ነው።
አዎ፣ ይመስለኛል።
ብዙ አይራራቁም ማለት ኢትዮጵያና አዲስ አበባ።
በእግር አንድ 2 ቀን ምናምን ይፈጅብን።
የሙት መንፈስ በክፍል ውስጥም በቤት ውስጥም እንዲሁ እንዳስጨነቀው በወሩ አበደ።
ሄደሽ ነበር ሞክረሽዋል?
እኔ እንኳን አልሞከርኩትም። ያው ግን ሲወራ እሰማለሁ።
Okay፣ ኢትዮጵያ ከአዲስ አበባ በእግር የ2 ቀን መንገድ ማለት ነው።
የ2 ቀን መንገድ።
Okay።
አእምሯችን የፈጠረው ድምፅ ነው።
ኢትዮጵያ
ከአዲስ አበባ በስንት ኪሎ ሜትር ርቀት ውስጥ ትገኛለች?
እንዴት ኢትዮጵያ ከአዲስ አበባ ከስንት ኪሎ? አዲስ አበባ ራሷ ከኢትዮጵያ ውስጥ አይደለች? እንዴት?
ስለዚህ ኪሎ ሜትር ኢትዮጵያ አትርቅም ማለት ነው። እሺ።
ከኢትዮጵያ
ኢትዮጵያ ከአዲስ አበባ በስንት ኪሎ ሜትር ርቀት ውስጥ ትገኛለች?
ማለት ለመግለጽ ይከብደኛል። አዲስ አበባ center ላይ ነው ያለችው። ኢትዮጵያ ስትል ደግሞ as whole ሀገሪቷን ነው። የተለያዩ ክልሎች አሉ። አሁን ለምሳሌ የሆነ border የምትጠይቀኝ ከሆነ አልገባኝም።
ማለት አዲስ አበባ አለች፣ ከዛ ኢትዮጵያ አለች። ኢትዮጵያ ከአዲስ አበባ በስንት ርቀት ውስጥ ትገኛለች?
ኢትዮጵያ ጠቅላላው ነው።
ስለዚህ ማለት በቃ ርቀት የላትም ማለት ነው። አዲስ አበባ ኢትዮጵያ ውስጥ ናት ማለት ነው። ቀላል ነው።
በኢትዮጵያ ውስጥ ነው።
ኢትዮጵያ ከአዲስ አበባ በስንት ኪሎ ሜትር ርቀት ላይ ትገኛለች?
What?
ኢትዮጵያ የት ናት? ኢትዮጵያ ራሱ የት ናት? Okay፣ ከአዲስ አበባ ውጪ ናት። በጣም ጥሩ ጥያቄ ነው።
ያስቃል እንዴ ይሄን ኪሎ ሜትር መናገር?
አይ፣ በጣም ከባድ ጥያቄ ነው።
እጅግ በጣም።
አዎ።
እሺ እናት፣ በስንት ኪሎ ሜትር ርቀት ላይ ነች?
በስንትም ኪሎ ሜትር ርቀት ውስጥ አይደለችም።
አንድ ላይ ነች።
ኢትዮጵያ አዲስ አበባ፣ አዲስ አበባ፣ አዲስ አበባ ኢትዮጵያ አዲስ
እሺ፣ አዲስ አበባ ዋና ከተማ ማን ነች?
What? የኢትዮጵያ ዋና ከተማ አዲስ አበባ ነች።
እሺ፣ አበበ ቢቂላ በሮም ኦሎምፒክ ሩጫ አንደኛ ሲወጣ መጨረሻ የወጣው አትሌት ሚስቱ ስሟ ማን ነው?
አልገባኝም።
በአበበ ቢቂላ በሮም ኦሎምፒክ ሩጫ በባዶ እግሩ ወጥቶ ሮጦ አንደኛ ወጥቷል። መጨረሻ የወጣው አትሌት ሚስቱ ስሟ ማን ነው?
አበበ በቂላ በቀለች ይሆናላ እንግዲህ። በቂላ።
አይስ ማለት አሁን ከአበበ ቢቂላ ጋር የሮጡ አትሌቶች አሉ። ሁለተኛ ሶስተኛ ወጣ አለ እና መጨረሻ የወጣው አትሌት አለ። መጨረሻ ከሁሉ መጨረሻ የወጣው አትሌት ሚስቱ ስሟ ማን ነው?
ይለፍ።
እሺ፣ አበበ ቢቂላ በባዶ እግሩ ሮጦ የገባው ጫማውን የት ትቶት ነው?
ሲመስለኝ ብር አልነበረውም ጫማ መግዣ። ቀጥታ ከገጠር አልነበር የመጣው፣ ብር አልነበረውም ለዛ።
መግማት መግማማት አይ መግማት።
አይ፣ እንደውም እንደሚባለው ምናምን ያስጠረግ ምናምን እንትን ብሎ ቁጭ ብሎ እያስጠረገ ሲመጡ ድንገት እየሮጡ ሲመጡ ትቶት ነው የሮጠው ምናምን ነገር።
እንደዛ አይመስለኝም። No፣ እንደዛ አይመስለኝም። ቺስታ ነበር።
እሺ፣ አበበ ቢቂላ በሮም በባዶ እግሩ ሮጦ አንደኛ ወጥቷል አይደለ? የዛ ሰዓት አበበ ቢቂላ አንደኛ ሲወጣ መጨረሻ የወጣ አትሌት አለ። ሚስቱ ስሟ ማን ነው?
እሷን ስም አላስታውስም።
እሺ፣ አበበ ቢቂላ በባዶ እግሩ ሲወጣ ጫማውን የት አድርጎት ነው?
በሰዓቱ ጫማ ያለ አይመስለኝም እዚህ።
ጫማ ታዲያ ሌሎች አትሌቶች ታዲያ ለምን በጫማ ገቡ?
ያው ኢትዮጵያ ውስጥ እንግዲህ ለራሱ ያለ አይመስለኝም።
ጫማ የለም ኢትዮጵያ ውስጥ።
አይ እንግዲህ በሰዓቱ እንግዲህ ላይሟላለት ይችላል ለሱ ለአትሌቱ ይመስለኛል።
ትጥቅ ስላልተሟላለት ነው የፌዴሬሽኑ ችግር ነው ማለት ነው።
እሱ ነው የምወስደው።
ራሳቸው ይፈቱታል። አበበ ቢቂላ በሮም ኦሎምፒክ በባዶ እግሩ ሮጦ አንደኛ ወጥቷል። የዛ ሰዓት መጨረሻ የወጣው አትሌት ሚስቱ ስሟ ማን ይባላል?
እንዴ!
ይህንን ካጣችሁት በቃ ተበላችሁ።
መጨረሻ የወጣ
ሰውየውንም እኔ አላውቀውም።
አረ በጣም ታዋቂ ነው። እንዲሁም ሰሞኑን ኢትዮጵያ ደርሶ ነው የተመለሰው።
ኧረ
እኔ አላውቅም።
አይ ሞክሩ።
አይ።
ሰሞኑን እስኪ በቃ ሚዲያ ላይ ምናምን የሆነ ስሙ እየተጠራ ነበር።
እኔ እንጃ።
እንደውም ሚስቱ እሺ እንትን አበበ ቢቂላ የዛ ሰዓት በባዶ እግሩ ሮጦ ሲገባ ጫማውን የት አድርጎት ነው?
መጀመሪያም ጫማ አልነበረውም።
እንዴ በባዶ እግሩ ነው እንዴ ታዲያ እዛ ድረስ የሚሄደው? ሞክሪ እሺ አንቺ።
የዛን ያልነበርኩም።
እሱማ እኔ ራሱ አልነበርኩም። ግን አይ የምር የዛ ሰዓት እንደዚህ ሮጦ ሲገባ ጫማውን መንገድ ላይ አውልቆት ነው ወይስ ጭራሽ አድርጎ አልገባም?
Maybe ጭራሽ አድርጎ ላይገባ ይችላል። ግን ከዚህ ያው ሳያደርግ መቼስ አይገባም።
አይ እስቲ እናንተ ሲባል የምትሰሙት ነገር ካለ ሰሞኑን።
አይ እዛ አውልቆት ሊሆን ይችላል።
መሀል ላይ ቆርቁሮት።
No ወይ መጀመሪያም ወይ ሳያደርግ ገብቶ ሊሆን ይችላል maybe።
አይቀዘቅዘውም ታዲያ በዛ?
አረ normal ነው።
እሺ እንደውም ምን ይባላል መሰላችሁ እየሮጠ መሀል ላይ ጫማውን ቆሸሸበትና ሊያስጠርግ ሊስትሮ ጋር ቁጭ አለ አሉ እና እያስጠረገ ድንገት ሯጮቹ ሲመጡ እንዴ ብሎ ትቶት ሮጠ።
የሆነ የኤሊና የጥንቸል ውድድር አይነት ነገር ነው ማለት ነው።
እንደዛ መሰላችሁ።
አላቃትም።
ሞክሮሽ ወይስ መጨረሻ የወጣው አትሌትስ?
አላውቀውም። እሱ።
እሺ አበበ ቢቂላ በባዶ እግሩ ሮጦ አንደኛ ሲወጣ ጫማውን የት አድርጎት ነው?
ጥሎት ይሆን እኔ እንጃ።
እ?
ወልቆበት ነዋ።
አይ ሲባል የሆነ እንዲህ ሊያስጠርግ ተቀምጦ ምናምን ረስቶት ሮጦ ነው ምናምን ነገር ይባላል።
ሊሆን ይሆናል።
ክርስቲያኖ ሮናልዶ በስንተኛው ኦሎምፒክ ነው ጎል ያስቆጠረው?
ክርስቲያኖ ኦሎምፒክ ጎል ኦሎምፒክ በ19 ምናምን መሰለኝ።
በምን ዘርፍ ነው ጎል ያስቆጠረው?
በየት ነበር ሀገሩ? ያው የዓለም ዋንጫ ነው። የዓለም ዋንጫ።
አይ ኦሎምፒክ እኮ ነው ያልኩሽ። በኦሎምፒክ በምን ዘርፍ ነው ጎል ያስቆጠረው?
ኦሎምፒክ ጎል ሊያስቆጠር አይችልም። ይህ ሩጫ።
ስለዚህ ኦሎምፒክና ጎል አይገናኝም ማለት ነው።
አይገናኝም።
እሺ ክርስቲያኖ ሮናልዶ በስንተኛው ኦሎምፒክ ነው ጎል ያገባው?
እሱ ላይ እርግጠኛ አይደለሁም። እርግጠኛ አይደለሁም። እሱ ረስቼዋለሁ። ኦሎምፒክ ላይ
በስንተኛው በኦሎምፒክ ውድድሮች ተሳትፎ ነበር። ሩጫ ምን ምን ምርኩዝ ላይ ምናምን ላይ ተሳትፎ ነበር ክርስቲያኖ ሮናልዶ እና እነዛ ተሳትፎች ላይ ጎል አግብቷል። በስንተኛው ኦሎምፒክ? ማን ያዘጋጀ ያንን ኦሎምፒክ? እርግጠኛ አይደለም።
ጥያቄ እርግጠኛ
እሺ ክርስቲያኖ ሮናልዶ ኦሎምፒክ ላይ ቻይና ያዘጋጀችው ኦሎምፒክ ነው እና የኢትዮጵያውያን አትሌቶች እዛ ላይ በሩጫ ሲሳተፉ ክርስቲያኖ ሮናልዶ በምንድን ነው የተሳተፈው?
እግር ኳስ ነው።
እግር ኳስ ኦሎምፒክ ላይ?
Football ነው። ኦሎምፒክ ላይ ነው።
ኦሎምፒክ ላይ እግር ኳስ አለ? የለም።
የለም።
ክርስቲያኖ ሮናልዶ በስንተኛው ኦሎምፒክ ጨዋታ ነው ጎል ያስቆጠረው?
ኦሎምፒክ የሚባል ነገር የለም። ኳስ ተጫዋች ነው።
አይ ኦሎምፒክ ላይ ጎል አስቆጥሮ አላስቆጠረም?
No፣ ኳስ ተጫዋች ነው።
ተፈታተንሻት፣ አንድ ቃል እንዳታወጣ እሷ ማለት ነው። የምር። እሺ የሆነ ቃል ልበልልህ እስቲ ደግመህ በለው።
እሺ።
ፎጋሪው ተፎጋሪውን በፉገራ ቢፎግረው ተፎጋሪው ፎጋሪውን በፉገራ ፎገረው።
እውይ ይቅርብ። ይህን ዘፈን አውቀዋለሁ። የፓምፎሎም ነው።
አዲስ የወጣ ነው። አዎ።
አዎ እኮ ፎጋሪ የሚል ዘፈን ዘፈኑ ዘፈን።
እኔም ከሆነ ከስር እኮ ገብቼበታለሁ እዛ ቦታ ላይ አልሰማሽ?
Feature ገብቻል።
አዎ።
ይህ ድምጽ እኮ አንተ የት ነበር የማውቀው እላለሁ።
እና እስቲ ሞክሪውም እስቲ ፎጋሪው ተፎጋሪውን በፉገራ ቢፎግረው ተፎጋሪው ፎጋሪውን በፉገራ ፎገረው።
አይ ይቅርብ፣ ይሄ ይለፍ።
አሁን ፓምፋሎሚ ይሄንን ቢያይ ምን የሚል ይመስላል?
እቺን ትለፍ። ያው እኔ እንጃ የሆነ የሚሸልምህ ምናምን ይመስለኛል።
ስለዚህ ና ሽልማቱ ይገባኛል ትላለህ?
ለአንተ።
ፎጋሪው ተፎጋሪውን በፉገራ ቢፎግረው ተፎጋሪው ፎጋሪውን በፉገራ ፎገረው።
ፎጋሪ ተፎጋሪውን ፎግሮ ቢፎግረው ተፎጋሪ ፎጋሪውን ፎገረው maybe።
አይ መልሱ። ይህን ጥያቄ እንደውም ከመለሳችሁ ማለት ነው ዕለታዊ 1 ሜጋባይት ሽልማት አላችሁ።
ተው እሱን ተው ተው።
እሺ ልድገምላችሁ። ፎጋሪው ተፎጋሪውን በፉገራ ቢፎግረው ተፎጋሪው ፎጋሪውን በፉገራ ፎገረው።
አይ እኔ ምንም ይቅርብኝ።
እኔ ሞክሬያለሁ። ያው እነሱ ይሞክሩ።
እሷ ይሄ ልጅ እየፎገረኝ ነው እንዴ ነው የምትለው እሷ ራሱ። እና የሚሞክር የት ነው?
አይ።
ሽልማቱ ያምልጣችሁ እ?
አይ በቃ።
እሺ።
ሽልማቱን ለእናንተ እንደ gift
ለያዘው። እሺ።
የራሱ ብሸልም።
ወይኔ።
እቺን ያዣት።
በቃ ተመልካቾቻችን እንግዲህ ያው በቃ በኋላ እንገናኛለን። አሁን ትንሽ ለትንሽ ሰዓት ፕሮግራማችንን እናቋርጠዋለን። ይመቻችሁ። ውድ የቻናል ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። ፈታ ዘና እንዳላችሁ ተስፋ አደርጋለሁ። ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። የሚለቀቁ አዳዲስ ያባበዱ ቪዲዮዎችን እያያችሁ እንድትዝናኑ በአክብሮት እንጋብዛለን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ማሰላማ ቻው።